አሰላም አሌይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ሰላም ቤተሰቦቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልኝ። ዛሬ ደግሞ ዶሮ መችቡስ ነው የምሰራው። እዛ ቀን ክብስ አሳየቻችሁ ነበር። ዛሬ ደግሞ መችቡስ ትንሽ አስፈር ነው ቀላ አይልም እና ዛሬ ደግሞ መችቡስ ነው ዶሮ ማለት ነው። ድንቹን ያው በትልልቁ ነው ያረኩት እንዳያችሁት ትልልቅ ነው። በድንቹ ግማሽ አንድ ድንች ሁለት ቦታ ነው ያረኩት። ዶሮ ደግሞ አራት ቦታ ነው ያረኩት እላችኋለሁ። ዶሮውን አራት ቦታ ነው ያረኩት። ዛሬ ደግሞ ከትናንት ወዲያ ክብሰ ነበር ያሳየኋችሁ። ዛሬ ደግሞ መችቡስ። እዚህ ጋር ደግሞ ሩዜን ቀቅያለሁ የፈላ ነው እላችኋለሁ። እንደምታዩት ጣዕሙ ምናምን በጣም ነው የሚጣፍጠው። ያው እንደ ክብሰ ነው የሚሰራው። ትንሽ አለያየቱ ምንድን ነው? ባህራት አለያየት አለው። ባህራቶቹ ይለያያሉ ትንሽ የመችቡስ ማለት ነው። ይሄ መችቡስ ነው የምሰራው። ዶሮ ነው። የዛ ጋር ስጋ ነበር ያሳየኋችሁ። ዛሬ ዶሮ ነው ማሳያችሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ሁላችሁም እንግዲህ እንደዚህ የገባችሁ like፣ share፣ subscribe የምታደርጉት ሁሉ እጅግ አድርጌ ከልብ አድርጌ ነው የማመሰግነው። በዚህ ሰሞን live ም አልገባም አልተመቸኝም። ስላልተመቸኝ እንግዲህ ቪዲዮን እለቃለሁ ብዬ አስቤያለሁ። እናንተም ደግሞ አበረታቱኝ ማለት ነው። ተስፋ እንዳልቆርጥ አድርጉኝ ማለት ነው። ያው የሚያደርጋችሁኝ ነው። አልሐምዱሊላህ የበለጠ ደግሞ እንድታደርጉልኝ ማለት ነው። ሩዜን እዚህ ጋር ጥጄዋለሁ። እንደምታዩት አልበሰለም፣ ገና ነው፣ እየፈላ ነው። ምስማር ቀርፋ አድርጌበት ነው የጣድኩት እላችኋለሁ። እሺ ቤተሰቦቼ እስቲ እንየውስ። እየበሰለ ነው እንግዲህ ይሄ መችቡስ ነው። ይሄ ትክክለኛ መችቡስ እኔ እንደዚህ ነው የምሰራው እላችኋለሁ። እነሱ ግን ክብሰ ምንም እኔ ግራ ነው የሚያስገቡኝ እዚህ ቤት ማለት ነው። አንዴ ክብሰ ይሉኛል፣ አንዴ መችቡስ ይሉኛል፣ አንዴ ደግሞ በቃ ብዙ አይነት ነው የሚናገሩት እነሱ እንትን ናቸው። ይሄ ኢሜር ሴትዮዋ ናት መስሪያ እንጂ ሰውየው ኢሜር ነው፣ ኤመር ነው፣ ወደ በኤመር ነው የሚናገሩኝ። እኔ ደግሞ ይሄ የኤመር ምግብን ያላቅ የኤመር አሰራርን ያላቅ። አሁን ግን ያው አንድ አይነት ናቸው፣ ግን ትንሽ በመነጋገር በቃላት ይለያያሉ። ገባችሁ? እኔ እያለያዩ ሁሌ እያሳሰቱኝ ነው፣ ምን እንደሆነ አልገባም እላችኋለሁ። እውነቴ ነው የምላችሁ፣ እናንተ ነው የምነግራችሁ ማለት ነው። አንዴ ክብሰ ይሉኛል፣ አንዴ መችቡስ ይሉኛል። እኔ ግራ ነው ግብት የሚለኝ በቃ። አሁን ደግሞ እየተረዳሁ ትንሽ ጭንቅላት እያስተካከልኩት መጣሁኝ እንጂ ወላሂ በጣም የመጣሁ ጊዜ በጣም ፈርቼ ነበረ። ምክንያቱም ምግብ እችላለሁ ብላችሁ ትመጡና የሆነ ነገር ሲነግሯችሁ የምትችሉትን በድምጻቸው እንደ አዲስ አድርገው ሲነግሯችሁ በቃ የሆነ የምታስቡት ነገር እና የምትጨናነቁት ነገር አለ። ገባችሁ? ወይኔ ለምን ምግብ ብዬ ገባሁስ? ለምን ብዬ ባልሰራስ? ምን ነው ይሄን ያክል ቅጥነት፣ ይሄን ያክል የሚያቃጥለኝ ብላችሁ የሆነ የሚሰማችሁ ስሜት አለ። ገባችሁ? እና እኔ ወላሂ የመጣ ጊዜ በጣም በጣም ነበር ይሄ አሁን ትክክለኛ መችቡስ ነው የሰራሁት ማለት ነው። ራሴ ነኝ የሰራሁት። ይኸው ይሄ ደግሞ ሩዜ ነው። አሁን ላወጣው ነው ሩዙ ብዙ ሳይበስል፣ ምክንያቱም እዚህ እነሱ ደግሞ ትንሽ ለስለስ ያለ ነው የሚፈልጉት። መችቡስ ብዙ ውሃ አይፈልግም፣ ግን እነሱ ለስለስ ያለ እንደዚህ አይነት ነው የሚፈልጉት። ትንሽ ላዚም እንትን አይፈልጉም። ሀባ ሆኖ ይሄ ድርቅ ያለ ምናምን አይፈልጉም እላቸዋለሁ። የእሱ ስለሆነ ትንሽ ውሃውን መጠጥ ያድርግልኝ አልኩኝ እንጂ ልጨምሮ ነው። እነሱ ግን ማይመጥ እንደው ደስታቸው የማይችሉትም እላቸዋለሁ። እንደምትወዱት ተስፋ አደርጋለሁ። እንዲህ ትረዱኛላችሁ ብዬ አስባለሁ። ወላሂ የምታውቁትን በአዲስ ቀይሮ ሲነግሯችሁ እናንተ ግራ ይገባችሁ? እኔ ግራ ይገባኛል። ወላሂ ግራ ግብት እያለኝ በቃ ምን ሁኜ ነው ብዬ በቃ የተሰማኝ ራሱ ማለት ነው። እንደው ልተውና ልውጣ የምለው ጊዜም አለ። ግን ማቆ ምግብ በአነጋገራቸው እንደማላውቀው ነው የሚሆነው ማለት ነው። በአነጋገራቸው በድምጻቸው ብቻ ሩዜን እስቲ ውሃውን ላንጠፍጥፎ ይበቃዋል ሩዙን ጋር። እሺ ቤተሰቦቼ እንግዲህ አሁን ልጨምረው ነው። ትንሽ ሩዙም ሀባ ነው፣ ሩዙ ሀባ ነው። ለምን መሰላችሁ? እዚህ ላይ ውሃ ስላለው ብዬ ሩዙ ሀባ ነው እና እንደዚህ እንደበሰለ ድንቹ በስለዋል፣ ዶሮውን በስለዋል።
ዶሮውንም በስለዋል። በዚህ አይነት መልኩ እላችኋለሁ በስለዋል። አሁን በቃ ሩዜን እችን ሩዜን እጨምረዋታለሁ ማለት ነው። ምክንያቱም ውሃ ብዙ ያለው ለምን መሰላችሁ? ሩዙ ሀባ ነው፣ ብዙ አልበሰለም። ሲመጣው ራሱ ሩዙም ይነፋል፣ ውሃውንም እንትን ይለዋል። ከዛ ሩዙን ውሃውን እሳቱን ቀነስ ያደረኩኝ እንትን እለዋለሁ። አሁን ይሄ ትክክለኛ መችቡስ ነው የሚሰራው። ሲገለበጥ ራሱ እንትን ይላል። ግን አሁን እንዲህ እንዲህ ስታማስሉት ይቦካል። ስለዚህ እንዲህ ነው የምታደርጉት። ራሱ ሩዙ ደግሞ ሀባ ስለሆነ እዚህ ጋር ትንሽ ትንፋሽ እንዲወጣለት እንዲህ ታደርጉታላችሁ። እንዲህ ማለት ነው። ትንሽ ጨራር ስለሆነ እንትን ያለኝ። አሁን ይህንን እንዲህ በቃ ዝም ብሎ ትንሽ እንፋሎት ራሱ እንፋሎቱ መጠጥ ያደርገዋል። ሩዙ ሀባ ስለሆነ ራሱ መጠጥ ነው የሚያደርገው። ታዩታላችሁ ማለት ነው። ቤተሰቦቼ ያው share like ያደረጋችሁ ቪዲዮን ያያችሁልኝ ነው። ወላሂ live መግባት አልተመቸኝም። እስካልተመቸኝ ድረስ እናንተ ደግሞ ቪዲዮን ስለቅ ይውልኝ አበረታቱኝ እላችኋለሁ። Comment ደግሞ ጻፉልኝ። Comment አትጽፉልኝም፣ ልብ ቅርጽ የምትጽፉልኝ ይቅርና comment ጻፉልኝ። አቅሙ አክልስ comment ሞቅ አድርጋችሁ ጻፉልኝ። አስተያየት ሀሳብ አስተያየታችሁ አስቀምጡልኝ። የእናንተ ደግሞ እንትን ብርታት ይሆነኛል ማለት ነው። እውነቴ ነው፣ ብርታት ይሆነኛል። እና እላዩ ላይ አሁን ለሆን አረግበታለሁ። ለሆኑ በቀጭን ነው በስሱ ነው ማረገው፣ ዝም ብዬ ሳይሆን ማለት ነው። እንደ ክብሰ ሳይሆን እንደ መችቡስ ትንሽ ነው ማረግበት። እና ቤተሰቦቼ እውነት ምን ልበላችሁ እኔ ቃላት ያንሰኛል። በቃ አሁን ደግሞ ያቺም ላይ ከገባት ነበረ እሱንንም መግባት ትቸዋለሁ። ለምን አልተመቸኝም፣ ጫጫትም ስላለ ሰውየውም እረፍት ስለሆነ አሁን ቲቪ ምናምን የከፈተ ስለሆነ አልተመቸኝም፣ በምንም አይነት አልተመቸኝም። ስለዚህ እንደዚህ ቪዲዮን እለቃለሁ ማለት ነው። እናንተም ደግሞ አበረታቱኝ ወደፊቱ ማለት ነው። አብረን እንበረታላለሁ። እኔ በቻልኩኝ አቅም እዞራለሁ። መግባት አይመቸኝም እንጂ መዞር እዞራለሁ እዞራለሁ እላችኋለሁ። በኪሴን ያረኩኝ እዚህም እዛም እዛም ጥል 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 እያልኩኝ እዞራለሁ እላችኋለሁ። አሁን ደግሞ ሎን ልስራ ማለት ነው። እላዩ ላይ ማድረግበት እላችኋለሁ። እና ቤተሰቦቼ በጣም ነው የማከብራችሁ። ያላችሁን ሀሳብ አስተያየታችሁ የምትተባበሩኝ፣ ሀሳባችሁ የምትሰጡኝ፣ እንዲህ አድርጊ እንዲህ አድርጊ የምትሉኝ፣ በውስጥ መስመር ሁሉ የምትልኩልኝ፣ እንደዚህ አድርጊ የምትሉኝ ሁሉም እውነት እጅግ አድርጌ ከልብ ነው የማመሰግነው። አሁን ራሱ ያላወቅኩት ነገር ብዙ ነገር እያወቅኩኝ መጣሁኝ። ብዙ ነገር ማለት ነው። መጠየቅ አለ ወንጀል አይደለም። እውነት የምትሳሳቱ ነገር ካለ ጓደኞቻችሁ ጠይቁ፣ ይነግሯችኋል። እውነት መልካም መልካም እህት መልካም መልካም ወንድሞች አሉ፣ ይነግሯችኋል። እና ዝም ብላችሁ እንደ እኔ እንደ በፊት ሾላ በድፍር ዝም አትበሉ። ወላሂ እኔ በበፊት ብዙ ነገር እንኳን እቺን እንደዚህ መቅረጿን እራሱ አላውቅም ነበር። እንዴት አድርጎ እንደሚቀረጽ እና እንዴት አድርጎ እንደማቋርጥ አላውቅም ነበር። አሁን ግን አልሐምዱሊላህ ረብል ዓለሚን ወላሂ በአንዳንድ ሰው አላህ ይስጠው ጀዛቸው አላህ ሄር ጠይቂያቸው በውስጥ መስመር የላኩልኝ እንዲህ አድርጊ እንዲህ ጎበዝ ሁኚ እንጂ እንደዚህ እያሉኝ በቃ ያስተፋፈሩኝ እያወቅኩኝ ነው። ያው አንዳንድ ነገርም ብልሳሳትም አንዳንድ ነገር ደግሞ ይስተካከላል ብዬ አስባለሁ። ብዙ ነገርም ያው ስስት አለብኝ፣ ብዙ ነገር አለ በደንብ አድርጌም እንደማላቀርብላችሁ አውቃለሁ። ግን ያንን ሁሉም ከኔ ማጥረት ሳይሆን ያው ከስራ አንጻር ነው። ከስራ አንጻር እና ያው የሰው ቤት ነው ያለሁት። የራሳችሁ ቤት ስትኖሩ ነው እንደፈለጋችሁ ብትሆኑት። አሁን ለሆኑ እናደርግበታለን። ወሬ ያላብዝባችሁ ማለት ነው። እናንተም እንዳይሰለችብኝ ቤተሰቦች የምወዳችሁ ማለት ነው።
ሎሚ እንዳደርግበትና ክድ እናደርገውና ትንሽ ጊዜ እንፋሎት ይወጣል እላችኋለሁ። እሺ ቤተሰቦቼ እዚህ ጋር አዘጋጅቼ ያለው ሎኒ እዚህ ጋር ለእንጀራ ፈረድ በጥብጬ ያለው እሱንን አረግበታለሁ ማለት ነው። የፈላ ነው ሩዙን እንዳያችሁት ይህንን እንዲህ ነው ማረገው። በቃ እንዲህ ነው ማረግበት። ብዙም አላረግም። ለምን መሰላችሁ? ውስጥ ቢጫው ሩዙ ቢጫ ስለሆነ ሲቀላቀል ሁለት አይነት ነው የሚሆነው እና ቢጫ መስራት የለብኝም። ቢጫ መስራት እችላለሁ፣ ግን መስራት የለብኝም። ምክንያቱም ይሄ በቀዩ ይበቃዋል ማለት ነው። ቢጫ ውስጡ ሩዙ ውስጡ ቢጫ ስለሆነ በቂ ነው እሱ ራሱ ማለት ነው። እሱ ራሱ በቂ ነው የዛሬ ማለት ነው። የእሱ ስለሆነ ነው እላችኋለሁ። እንግዲህ ቤተሰቦቼ ሁላችሁም ከልብ ነው ማመሰግናችሁ። Share like የምታደርጉኝ ሁሉም ከልብ አድርጌ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ ደግሞ እስከ ስንገናኝ መልካም ጊዜ፣ መልካም ቀን። ሀገራችን ሰላም፣ ፍቅር፣ ደስታ፣ አንድነት እንዲያሰማን share like ያደረጋችሁ አበረታቶኝ እንዳትረሷት እላችኋለሁ። Bye bye። እወዳችኋለሁ።